አንድ ወር ራሱ አያድርም። በሁለተኛ ወር ላይ በቃ ሚስጥር ይወጣል ማለት ነው። አብልቼሽ፣ አጠጥቼሽ፣ አልብሼሽ። ኧረ በጣም ነው የሚያሳፍረው፣ ወላሂ በጣም ነው የሚያሳፍረው። ብርሃን ሚዲያ ራሱ ታውቋታላችሁ እንግዲህ። እኔ ሰው መገናኘት ራሱ ይከብደኛል፣ ለዛ ነው ሰውን ማልገናኘው ብላለች። እውነት ነው ያበላችሁ።
የራሳቸውን ህይወት አጣፍጠው እየኖሩ፣ የራሳቸውን ህይወት በሚገባ እየኖሩ አረብ ሀገር ያለች እህት ግን ወጥታ እንድትቀር፣ ሁሉ ነገር ውድ እንደሆነ፣ ሀገር ገብታ ምንም ነገር መስራት እንደማትችል የኑሮን ውድነት ያወሩብናል። በቃ በነገራችን ላይ ማለት ነው ብዙ ልጆች አሉ የተቀፈሉ፣ ብዙ ልጆች አሉ 100,000 ብር 50,000 ብር ልከው ነገር ግን አንድ እቃ፣ ሁለት እቃ፣ ሶስት እቃ እየወሰዱላቸው ብዙ ልጆች እንዳሉ እኔ እየሰማሁ ነው። የሆነ ቀን ግን ይቺ ሌብነታችሁ፣ ይቺ ውርዴታችሁ፣ ሚዲያ ነገሩ እናንተ ውርዴት ብርቃችሁ አይደለም እንደዚህ የምትሰሩ ሰዎች፣ ይቺ ሌብነታችሁና ይቺ ውርዴታችሁ የሆነ ቀን መውጣቱ አይቀርም። ለምን እናንተን እየኖራችሁ እናንተ በልታችሁ እንደምታድሩት ሌላውም ሰው የአረብ ሀገር በልታ ማደር ትችላለች። ነገር ግን እናንተ ኢትዮጵያ እንደማይኖር በቃ እንደማናውቀው እያደረጋችሁ ነው። በውስጥ መስመር ራሱ ሲጠይቋችሁ የምትመልሱ ማለት ነው። ሁሉ ነገር ውድ እኮ ነው፣ እንደዚህ ነው መኖር አችሉም። ሀገራችሁ እንኳን ገብታችሁ ተስፋ አትሰጡም። ስለዚህ የሆነ ሰዓት ላይ እቺ ውርዴታችሁና እቺ ሌብነታችሁ የወጣችሁባችሁ ቀን እኔ እናንተን አያድርገኝ። መዋረዳችሁ የሆነ ቀን እውነትና ፀሐይ እያደር ይወጣል። ገብቷችኋል? እውነትና ፀሐይ እያደር ይወጣል እንደተባለው ሁላ የሆነ ቀን ይቺ እውነታ መውጣቱ አይቀርም። በቃ እውነት መቼም ቢሆን ተደብቆ አይቀርም እና የአረብ ሀገር እህቶችን እነዚህ ሚስኪን ምንም የማያውቁትን እየተቀበላችሁ 50,000 ብር ተልኮላችሁ፣ ነገር ግን እናንተ ሁለት ወይም አንድ እቃ ነው የምትገዙት። አንድ እቃ ወይም ሁለት እቃ 50,000 ብር ሆኗል ማለት አይደለም። ነገር ግን ትቀፍላላችሁ። በደንብ አድርጋችሁ ነው የምትቀፍሉት። እናንተ እኮ ሁለት ጥቅም ነው የምትጠቀሙት። አንደኛ ከእቃ ላይ ፈርጥ ትይዛላችሁ፣ ሁለተኛ ቪዲዮ ትሰራላችሁ። ሶስት ጥቅም ነው እንዲያውም። ሶስተኛ ደግሞ እነዛን ሂዳችሁ ቪዲዮ ቀርጻችሁ እንትን ትላላችሁ። ስለዚህ ወታችሁ እውነተኛ ሰው ከሆናችሁ፣ እውነተኛ ታማኝ ከሆናችሁ እናንተ የዚህ ዕቃ ይሄ ይሄ ነው እንደዚህ ነው ብላችሁ ተከራክራችሁ ልክ እንደ ራሳችሁ ተከራክራችሁ እንደምገዙት ለነዛ ልጆችም ተከራክራችሁ ዋጋ አስቀንሳችሁ አገዙላቸው። ለምን እንደሆነ አላውቅም። ማለት የአረብ ሀገር ይህንን እሳት፣ ይህንን በረሃ፣ ይህንን ሙቀት፣ ይህንን በስንት ጭንቀት ገንዘብ እንደሚገኝ ታውቁታላችሁ። ነገር ግን የራሳችሁን ከማካበት ውጪ ሌላ ነገር አታውቁም። ገብቷችኋል አይደለም? እዚህ ጋር ገብታችሁ ተስፋ እንኳን የሚሰጥ ነገር አትሰሩም። እንደዚህ እንደዚህ ብታረጉ አንድ ዕቃ እኮ ይሄን ያክል ሺህ ብር ነው፣ አንድ ዕቃ እኮ እንደዚህ ነው፣ ያልሆነውን ሆነ በሬ ወለደ እያላችሁ ነው የምታቀርቡልን። ግን ደግሞ የሆነ ሰዓት ላይ እንደምትዋረዱ ማወቅ አለባችሁ። ሁል ጊዜ እውነት ተደብቆ አይቀርም፣ የሆነ ሰዓት ላይ ይወጣል። ገብቷችኋል አይደለም? እኔ የሆነች አንዷ ዋትሳፕ ላይ እንደዛ አውርታኛለኝ። ያኔ ምንድን ነው ያለችኝ? የላከችው ወደ 60 ምናምን ሺህ ብር ነው፣ ግን የተደረሰላት እቃ የሆነ ሰዓት ላይ ከነ በውሸት እንዲህ ለወሬ አይደለም እንደዚህ ተወስዶ ነበር ምናምን ሳይሆን የሆነ ሰዓት ላይ ግን ከነ ማስረጃው፣ ከነ voice ኡ፣ ከነ record ኡ፣ ከነ እቃቸው፣ ከነ ደረሳችሁበት እቃ፣ ከነ ዋጋው ሁሉም ነገር አውጥተን አንድ ቀን ሚዲያ ላይ እንደምናዋርዳችሁ ማወቅ አለባችሁ። በቃ እውነት ተደብቆ መቼም ቢሆን አይቀርም። ገብቷችኋል አይደል? የአረብ ሀገር እህትን ስንት ሰው ነው የሚጫወትባት? ስንት ሰው ነው የሚበላት? ስንት ሰው፣ አንድ ሰው ሁለት ሰው ይበቃታል። ግን እናንተ ቢያንስ አረብ ሀገር እንኳን ያያችሁ ትብሳላችሁ። አረብ ሀገር መታችሁ ኑራችሁ ያያችሁ ሰዎች እናንተ ትብሳላችሁ። የአረብ ሀገር ሴትን አንገት ለማስደፋት የምትሰሩት ስራ ማለት ነው። በቃ በብዙ ነገር ነው እናንተ ሰውን የምቀፍሉት እና እናንተ ከንቱ የሆናችሁ የአረብ ሀገር ሴቶች ብዬ መሳደብ አልችልም፣ መብታችሁ ነው። ነገር ግን ህይወታችሁን በእንደዚህ መልኩ ባትጨርሱት መልካም ነው። በአስራ ምናምን ዓመትሽ ወጥተሽ እዚህ ስንት ሺህ ዓመት እያስቆጠርሽ ገንዘብሽን ለማንም ዱርዬ ታቀበያለሽ፣ አዳሜ ማለት ነው። ጉድ ነው የሚባለው። እንግዲህ ባለፈ ለምለም የተንቢ ከወሎ የወጣ ልብስ ብላ አሳይታን በቃ ብዙዎቻችን ውስጣችን አሞን ነበረ። ለምን በቃ እየሸቀሉብን ነው ወይ በእኛ ላይ ነው ወይ የሚጫወቱት ብለን ውስጣችን ሁላችንም ደምቶ ነበረ። እንግዲህ እውነት ሲደጋገም ውሸት ሲደጋገም እውነት ይመስላል ይላል ያገሬ ሰው። አሁን ደግሞ ሌላ ታሪክ። ያኔ ራሱ አውጪና ሳይን ብለን ሁላችንም እንትን ተብለን ነበረ፣ ተቃውመን ነበረ። ማን ነው ሚዲያ ላይ ካወጣሽው አይቀር ከነ ማንነቱ ከነ ስልክ ቁጥሩ ሰውየውን አውጭና የተበላ ነው ልንኖር ስለምንችል ራሳችንን እንትን ማለት እንፈልጋለን ስንል አይ ብላ አላወጣችልንም። ግን ሁላችንም ውስጣችን ቆዝሞ ነበረ፣ ተከፍተን ነበረ ማን ነው እያለን። ነገር ግን እሱም ነገር ተድበስብሶ ቀርቷል። አሁን ደግሞ በጣም በሚያሳፍር ሁኔታ እንግዲህ ለምለምና የተንቢ መካከል መግባት በጣም ይከብዳል። እውነት ለመናገር የአንድ ሀገር ልጆች ናቸው፣ የአንድ ሰፈር ልጆች ናቸው። አብረው በልተዋሉ፣ አብረው ጠጥተዋሉ። ወላሂ በጣም ነው እኔ የሚገርመኝ። ወጥተው ሚዲያ ላይ ሁሉ ነገራቸውን ይዘካዘካሉ። አንቺ እንዲህ አርገሽኝ፣ አንቺ እንዲበድለሽኝ፣ እንዲህ አርገሽኝ፣ እንደዛ አርገሽኝ ይባባሉና 3 ቀን አያድርም ፍቅራቸው ማለት ነው። አንድ ወር ራሱ አያድርም። በሁለተኛ ወር ላይ በቃ ሚስጥር ይወጣል ማለት ነው። አብልቼሽ፣ አጠጥቼሽ፣ አልብሼሽ። ኧረ በጣም ነው የሚያሳፍረው። ወላሂ በጣም ነው የሚያሳፍረው። ብርሃን ሚዲያ ራሱ ታውቋታላችሁ እንግዲህ እኔ ሰው መገናኘት ራሱ ይከብደኛል፣ ለዛ ነው ሰውንም አልገናኘው ብላለች። እውነት ነው። ያበላችሁትን ያጠጣችሁትን እያወጣችሁ ሚዲያ ላይ ትዘረግፉልናላችሁ። እንደው ለእናንተ እንኳን ለነገሩ ዶላር አስክሯችኋል። ዶላር ስላሰከራችሁ ምንም ለክብራችሁ ለማንነታችሁ አትጨነቁም። ለምን ሰክራችኋል በዶላር? ዶላር በጣም ከባድ ነው፣ አስክሯችኋል። ገንዘብ ደግሞ ከሰው ከማንነታችሁ አይበልጥም። ገንዘብ ከኔ ከማንነቴ የሚበልጥብኝ ነገር የለም። ገባችኋ? ገንዘብ ማለት ከኔ ኋላ የመጣ በጣም እንትን simple የሆነ ነገር ነው። ሲቀር ይቀራል። ምን ቢኖርሽ፣ ምን ብታጭበረብሪ፣ ምን ብታካብቺ፣ ምን ሀብት ቢኖርሽ፣ ምን ገንዘብ ቢኖርሽ፣ ያው ዙሮ ዙሮ መሞትሽ አይቀርም። ስለዚህ ነገ ጧት ያችን ሞት እያሰባችሁ ይህንን የማንንም ሚስኪን እህቶችን እያጭበረበራችሁና እያታለላችሁ መብላት በጣም ይደብራል። በጣም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት አላችሁ? እንግዲህ ትናንትና ፋሲካ እኔ ባሰራሁት ቢንትን እኔ ባሰራሁት እቃ ነይ ዘይነብ፣ እኔ ምሳችኋለሁ ቪዲዮውን የተንቤ ሰራችሁን፣ ነይ ዘይነብ ውሰጅ እቃሽ ደርሶልሻል፣ እቃሽ ደርሷልና እቃሽን ላደርስልሽ ነው፣ እዚህ እዚህ ሀገር ልወስድ ነው ብላ ወታ አሳይታን ነበረ። እንግዲህ በጣም ነው የሚያሳፍረው። ከዛ ደግሞ ከተወሰነ ጊዜ በኋላ ደግሞ ችኛይቱ ወታ የኔን እቃ ያሰራሁትን ለፍቼ ደክሜ ወጥቼ ወርጄ እሷ የእሷ ያልሆነን እቃ ከሌላ ደርስልሽ ነው ብላ እንዲህ ወታ ተናገረች። የአረብ ሀገር እህቶች እየተታለሉ ነው ብላ ፋሲካ ደግሞ ወታ እንግዲህ ተቃውሟን አቅርባለች። እኔ ስለ ሁለቱ ላወራ አይደለም። ሁለቱ የራሳቸው ጉዳይ ነው። እነሱ ሲጠርርባቸው ነው ሚዲያ ላይ እየመጡ የሚዘካዘኩት፣ ክብራቸውን በጣም የሚያረክሱት እና የሚያወርዱት ሲጠርርባቸው ነው አውቃለሁ። ነገር ግን እኔ ልናገር የምፈልገው ነገር ይሄ እውነታዊ ነገር ነው። የአረብ ሀገር እህቶች ቤተሰብ ይበላችኋል፣ ወንድም ይበላችኋል፣ እህት ይበላችኋል፣ ወንድ ይበላችኋል። ደግሞ እንደዚህ አንዳንድ ዱርዬዎች እየቀፈሉ ይበሏችኋል። እስከ መቼ ነው እናንተ የምትነቁት? Surprise ትያለሽ። ቤተሰቦች እኮ ብር ካላክሽላቸው surprise ነው። እነሱ ካሜራ መቀረጹን አያውቁ፣ ምን መባለቱን አያውቁ፣ መምጣቱን ብቻ ነው እነሱ የሚያውቁት። እናንተ እስከ መቼ ድረስ ነው ገንዘባችሁን እየተበላችሁና እንትናችሁን እየተገፈፋችሁ የምትኖሩት? በእናንተ ህይወት ላይ ሁሉም ሰው የሚቀልድባችሁ እስከ መቼ ድረስ ነው? እኔ ይሄ ብቻ ነው ጥያቄ ሊሆንልኝ ላይ ያልተመለሰልኝ ማለት ጥያቄ የሚሆንብኝ ሁሌ ይሄ ነው። የእናንተን ገንዘብ ሁሉም ሰው ይጫወትበታል። በእናንተ ገንዘብ ላይ ሁሉም ጢባ ጢቤ ይጫወታል። የእናንተ ገንዘብ ግን መቼ ነው ማለት መቼ ነው በቃ የእናንተ ገንዘባችሁ ወንድ ይበላዋል ለፍተሽ ለፍተሽ፣ ከዛ ደግሞ ለፍተሽ ለፍተሽ ሌላ ደግሞ እንደዚሁ ሌባ ይበላዋል። እና ለምን ነው እናንተ ከፈለጋችሁ እኮ ለቤተሰቦቻችሁ መስጠት ሄዳችሁ ገዝታችሁ ኑልኝ። ራሳችሁን እየቀለጣችሁ እንደ ሻማ ራስሽን ቀልጠሽ እንደ ሻማ እያኖርሽ ድጋሜ ደግሞ ለእንደዚህ አይነት ሌባ እና ለዱርዬ ራስሽን እንትን ብለሽ ትሰጫለሽ ማለት ነው። ይሄ ምን ማለት ነው? እናንተ እራሳችሁ ብሩን ልካችሁ ለቤተሰቦቻችሁ ተከራክረው አሪፉን ነገር መርጠው፣ የሰው ገበያ እንደ ራስ ሊሆን አይችልም። የፈለግን እንኳን ታማኝ እንኳን ቢሆኑ ማለት ነው። ሲጀመር ቅፈላ ነው የተያዘው።
በጣም በሚያሳዝንና በጣም በሚያሳፍር መልኩ በቀላሉ ቅብተላ ነው የተያዘው። እየተቀፈላችሁ ነው ያላችሁት፣ እየተበላችሁ ነው ያላችሁት። በጣም ብዙ ነገራችሁን እያጣችሁ ነው ያላችሁት። ገብቷችኋል አይደለ? ይሄ ግልጽና ግልጽ የሆነ ነገር ነው። በቃ ግልጽና ግልጽ የሆነ ነገር ነው። ሁሉም ሰው ተነስቶ በ3 ቀን ሳያድር ቁጥሩን በፊት ላይ ቴሌግራም አድራሻችሁን እባካችሁን ስጡኝ ስትሏቸው የማይሰጧችሁ ሁላ ዛሬ ግን ቁጥራቸውን እከሌ ይሄው እዚህ ጋር ቁጥሬ ከ profile ስራ አለልሽ፣ የምትፈልጊውን ነገር አዘሽ ማሰራት ትችያለሽ እያሉ ይቀፍላሉ። ስለዚህ እናንተ እስከ መቼ ነው የምትበሉት? እስከ መቼ ነው የምትነቁት? የአረብ ሀገር እህቶች የእናንተ ገንዘብ እንደ ሻማ ቀልጠሽ እድሜሽን 15 ዓመት በ15 ዓመት ወጥተሽ በ40 ዓመትሽ እየተመለሽ እድሜሽን እንጭጭ አድርገሽ እየበላሽ፣ ነገር ግን ገንዘብሽን የሚጠቀምበት ሌላ ነው። ገንዘብሽን የሚበላበት ሌላ ነው። ለምን እናንተ ከፈለጋችሁ ለቤተሰቦቻችሁ ተናግራችሁ surprise ማድረግ ትችላላችሁ። እንዲሁም ደግሞ ቤተሰቦቻችሁ ያንን ነገር የማያደርጉ ከሆነ ብሩን አስቀምጣችሁ እናንተ ስትገቡ አላህ ባለቀን መግዛት ትችላላችሁ። ነገር ግን ሁል ጊዜ እንደዚህ መደረግ በጣም ይከብዳል።